ወያጥልል ለከ ቍርባነከ። የሀብከ እግዚአብሔር ዘከመ ልብከ ወይፈጽም ለከ ኵሎ ሥምረተከ። ወንትፈሣሕ በአድኅኖትከ ወነዐቢ በስመ እግዚአብሔር አምላክነ።
ሠናይ ወአልጸቀ ዘመን።
መልከ ማርያም፣ መልከ ኢየሱስ፣ ዳዊት ጨርሳለች። ይችኛዋም ልጄ ማለት ነው። አሁን የ13 ዓመት ዕድሜ ነው ያላት። እሷም እንደዛ ነው። እንደገና ይችኛዋ ደግሞ አሁን 5 ዓመት ልጨርስ ነው። አሁን ይኸው እንግዲህ ወደ ማክሰኞ ውዳሴ ማርያም ውትጌ ናት ኦድንግል የሚባል የማክሰኞ ውዳሴ ማርያም ላይ ደርሳለች።
ሠናይ ወአልጸቀ ዘመን።
እግዚአብሔር ይመስገን።
ቤተሰቦች፣ እዚህ ጋር እኔ አንድ ቃል የምለው አንድ ቃል ብቻ ነው። እንደዚህ ያለ ቤተሰብ ይስጣችሁ ፈጣሪ። በቃ ብዙ ማብራሪያ አያስፈልግም። በሚገርም ሁኔታ አሁን ወደ ልጆቹ ስም ሄዳለሁ። ደግሞ በጣም ከሚገርማችሁ ነገር የልጆች
ሠናይ ወአልጸቀ ዘመን።
እንደ አባት ነፍሳቸውን ይማርና ረስቻቸው ነው። ቅድም አባ ወልደ ማርያም የሚባሉ የዚህን የከተማውን ትምህርት ቅዳሴውን መጀመሪያ ያስተማሩኝ እሳቸው ናቸው፣ አባቴ ናቸውና ነፍሳቸውን ይማር። በጣም የምወዳቸው አባቴ ናቸው። እጅግ እጅግ የምወዳቸው አባቴ ናቸውና እሳቸው አባ ወልደ ማርያም ወልደ አብ ይባላሉ። ትልቁ አባቴ ናቸው። በጣም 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 የማከብራቸው አባቴ ናቸው እና እሳቸው ሙሉ ቅዳሴ መጀመሪያ ያስተማሩኝ እዚሁ አዲስ አበባ እሳቸው ናቸው። እና ያለችኝን እንዲማሩ አደርጋለሁ ሁል ጊዜ ማለት ነው። እና እንዲማሩ ሳደርግ እንግዲህ የመጀመሪያ ልጄም በዲቁና ማዕረግ ደርሷል። በጣም ጎበዝ ዲያቆን ነው። ዲቁናም ለዲቁናም በደንብ ነው ራሴ ነኝ ያስተማርኩት። እንግዲህ ውዳሴ ማርያሙን፣ ቅዳሴ ማርያሙን፣ መልከ ማርያሙን፣ መልከ ኢየሱሱን እና ግብረ ዲቁናውን እኔ አስተምሬዋለሁ። ዳዊቱንም ያስተምሬው ከዛ በኋላ የእናቱ ወንድም አጎት አለው፣ ወደ ጎፋ ገብርኤል ያቋቋም መምህር አለ። እሱ ጋር እንደገና ከኔ ጋር የተማረውን ዳዊት ከልሶታል። ስለዚህ የመጀመሪያ ልጄ እንደዛ የተማረ ነው። ሁለተኛው ልጄ ያው እንግዲህ እሱ ነው። እኛ ሁለተኛው ልጄም ያው እንግዲህ መልከ ማርያም፣ መልከ ኢየሱስ፣ ያው ውዳሴ ማርያም፣ አንቀጸ ብርሃን፣ ዳዊትንም ጨርሷል። ያው ግብረ ዲቁና እየተማረ ነው ያለው። እድሜው ገና 16 ዓመቱ ነው። እንግዲህ ይሄም ነው። ሴቶቹንም ቢሆን ይችኛዋም እንግዲህ ወይቤላ መላክ የምትባለውም እሷም እንደዚሁ ሰንበት ተማሪ ነች። በጣም በልዩ ሁኔታ እንግዲህ ገና የ7 ዓመት ልጅ እያለች፣ የ6 ዓመት ልጅ እያለች ነው የጀመረችው። 6 ዓመት፣ 7 ዓመት፣ 8 ዓመት፣ ልክ 9 ዓመቷን ስትይዝ መልክ ውዳሴ ማርያም፣ አንቀጸ ብርሃን፣ መልከ ማርያም፣ መልከ ኢየሱስ፣ ዳዊት ጨርሳለች። ይችኛዋም ልጄ ማለት ነው። አሁን የ13 ዓመት ዕድሜ ነው ያላት። እሷም እንደዛ ነው። እንደገና ይችኛዋ ደግሞ አሁን 5 ዓመት ልጨርስ ነው። አሁን ይኸው እንግዲህ ወደ ማክሰኞ ውዳሴ ማርያም ውትጌ ናት ኦድንግል የሚባል የማክሰኞ ውዳሴ ማርያም ላይ ደርሳለች። እሷንም እያስተማርን ነው ያለ ነው። እንግዲህ እሷን ውጤት አላየንም ገና፣ ግን በ5 ዓመቷ ከእነሱ ደግሞ ቀደም ብላ የጀመረችው እሷ ነች። ጎበዝም ናት። አያያዟ ሳያት ጎበዝ ናት እንጂ ሰአሊ ለነ ቅድስት ሳይባል እኛ ቤት ባለቤቴም ቢሆን እንደዛው ነች የማይል የለም። እሷም ናት። ምክንያቱም ይቺን ውዳሴ ማርያም እንዲማሩ ትልቁ ፍላጎቴ ለእኔ ጥቅም ስላገኘሁበት፣ ከብዙ ፈተናዎች ስለተረፍኩበት፣ በስራዬ ስኬታማ ስለምታደርገኝ እናቴ ወላዲተ አምላክና ከዛ ተነስቼ ልጆቼን በጣም ተጽዕኖ ፈጥሬ ነው የማስተምራቸው፣ ጊዜ ሰጥቼ። በመሰረቱ የማስተምራቸው ክረምት ብቻ ነው። በጋ ምንም አይነት ምናልባት ቅዳሜ ቅዳሜ ፈትናቸው ካልሆነ በስተቀር በዓለማዊ ትምህርታቸው ላይ ተጽዕኖ አልፈጥርባቸውም። ነገር ግን ሁለቷን ወር ግን የትም ቦታ ላይ አልንቀሳቀስም፣ እነሱን ማስተማር ነው። በዚህ ነው የሚማሩት እንጂ እንደ ሌላው ሰው ጊዜ አግኝተው የሚማሩ ቢሆን ረጅም ጉዞም አይፈጅባቸውም። ልጆቹ እንደ ዕድል ሆኖ የመሸምደድ ጸጋቸው እጅግ በጣም የላቀ ነው።
እና ሁሉም ወደ አንተ መጥተዋል ከተባለ እኔ ቢኖረኝ ብማር ነው ደስ ይለኝ ነበረ። ዞሮ ዞሮ ሙከራ ላይ ነው ያሉት ለማለት ነው። በተለይ ወይቤላ መልአክ እግዚአብሔር ከረዳትና እንግዲህ እድሜው ተጽዕኖ ካልፈጠረባት ወላዲተ አምላክ የፍላጎቷን እንዲያው እንድታስፈጽምልኝ ፍላጎቴ ነውና እሷ በተለይ ቅኔ ማወቅ እፈልጋለሁ፣ መማር እፈልጋለሁ ትላለች። አሁን ግስ ተገዝቶላት እያጠናች ነው፣ እየሸመደደች ነው ያለችው ለጊዜው። ስለዚህ እሷም ስብሐተ መልአክም እንደዛው ይማራል የሚል እምነት አለኝ። ዞሮ ዞሮ በዚህ ብዙም አልተጎዳሁም፣ እግዚአብሔር ይመስገን።
ቤተሰቦች፣ እዚህ ጋር እኔ አንድ ቃል የምለው አንድ ቃል ብቻ ነው። እንደዚህ ያለ ቤተሰብ ይስጣችሁ ፈጣሪ። በቃ ብዙ ማብራሪያ አያስፈልግም። በሚገርም ሁኔታ አሁን ወደ ልጆቹ ስም ሄዳለሁ። ደግሞ በጣም ከሚገርማችሁ ነገር የልጆቹ የስማቸው መጠሪያ በጣም ትገረማላችሁ። እስኪ ከአንቺ ልጀምር። ማነው ስምሽ?
ስሜ ወይቤላ መላክ ይባላል።
ወይቤላ መላክ። በነገራችን ላይ የአባታችን ስም መላክ ከመሆኑ የተነሳ የልጆቻቸውን ስም ከዚሁ ጋር የተያያዘ ነው የሚጠሯቸው። ወይቤላ መልአክ አለች። ትርጉም ታውቂዋለሽ? ይሄን ምን ማለት ይሆን?
መልአኩ ቅዱስ ገብርኤል እመቤታችንን ሰላም ለኪ አላት።
እግዚአብሔር ይስጥልኝ። እሺ አንተስ?
አመሰግናለሁ እድሉ ስለተሰጠኝ። ስሜ ብስራተ መላክ ይባላል።
ብስራተ መልአክ እየሰማችሁ ነው። ምክንያቱም ዋናው መሰረቱ ግንዱ ምንድን ነው የሚለው? መልአክ። ከዛ ከጀርባ ግን ከግዕዝ ጋር የተጣመረ ስም ነው ያላቸው። ብስራተ መልአክ፣ ወይቤላ መልአክ የሚሉት ስሞች መጽሐፍ ቅዱስ ላይ ያሉ ቃላት ናቸው። እነሱ በአማርኛ ከፈለገ እልላችኋለሁ። እሺ ሚጣዬ አንቺስ?
አብሰራ
በስመ አብ የሚገርም ነው። እንግዲህ ስሙ፣ ወይቤላ መልአክ፣ ብስራተ መልአክ፣ ሚጣ ትንሿ ደግሞ አብሰራ መልአክ። አሁን ይህ ሁሉ እንግዲህ መጽሐፍ ቅዱሳዊ ቃል ነው። ባጭሩ ይህን ቃል ምኑ ጋር እንደሚገኝ ልንገራችሁ። የሉቃስ ወንጌል ምዕራፍ 1 ቁጥር 27 ጀምሮ ስታነቡት ታገኙታላችሁ። ምንድን ነው የሚለው መሰላችሁ? እሺ 28 ላይ ጀምራችሁ አንብቡት። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ እያለ ይቀጥላል። ማን ነው እንደዛ አላት? መልአኩ ቅዱስ ገብርኤል። እሳቸው ማን ናቸው? መልአክ። አሁን ሁሉም ስማቸው ወይቤላ መልአክ፣ መልአኩ ሰላም አላት ወይም አናገራት፣ ብስራተ መልአክ የመልአኩ ብስራት በአማርኛ ሲተረጎም፣ አብሰራ መልአክ ደግሞ መልአኩ አናገራት ማለት ነውና ስማቸው በጣም እውነትም የሊቃውንት ቤት መሆኑ ከዚህ ራሱ መማርና ማስተዋል ይቻላል። አሁንም በድጋሚ እንደዚህ ያሉ ቤተሰቦችን ልጆችን ፈጣሪ ይርዳችሁ ያግዛችሁ። በነገራችን ላይ እዚህ ላይ አንድ ነገር ጠቁማችሁ፣ አንዳንድ ሰዎች ካህናትን የምትንቁ ሰዎች አላችሁ። እኔ ዲያቆን አላገባም፣ እኔ ካህን አላገባም የምትሉ ሰዎች እንዳላችሁ ብዙ መረጃ አለ። ነገር ግን ካህን ማግባት ዲያቆን ማግባት ትልቅ እድል ነው፣ ትልቅ በረከት ነው። አጠቃላይ አጠር ባለ ቋንቋ የቤተክርስቲያን አገልጋይ ማግባት እረፍት ነው። ምክንያቱም ይህ ዲያቆን ሌላ ቦታ ይሄድብኛል፣ ነገ ይፈታኛል፣ ሌላ ቦታ ይሄዳል ብላችሁ አትገምቱምና እንደዚህ ያሉ ሰዎችን ለትዳር ማግኘት እረፍት መሆኑን ከዚሁ ልብ በሉልኝ። እሺ ወይቤላ መልአክ፣ አሁን አባታችን እንዳሉት ግዕዝ ተምረሻል። እስኪ ዳዊትም ተምረሻል፣ ዳዊት ደግመሻል። በሚገርም ሁኔታ እሱ ነው በጣም የደነቀኝ ነገርና እስኪ አንድ ዳዊት በይልኝ በግዕዙ ማለት ነው እየሰማችሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይስማዕከ እግዚአብሔር በዕለተ ምንዳቤከ ወይቁም ለከ ስሙ ለአምላከ ያዕቆብ። ወይፈኑ ለከ ረድኤተ እመቅደሱ እምጽዮን ይትወከፍከ ወይዝክር ለከ ኵሎ መሥዋዕተከ ወያጥልል ለከ ቍርባነከ። የሀብከ እግዚአብሔር ዘከመ ልብከ ወይፈጽም ለከ ኵሎ ሥምረተከ። ወንትፈሣሕ በአድኅኖትከ ወነዐቢ በስመ እግዚአብሔር አምላክነ። ወይፈጽም ለከ እግዚአብሔር ኵሎ ስእለተከ። ይእዜ አእመርኩ ከመ አድኅኖ እግዚአብሔር ለመሲሑ እምሰማይ መቅደሱ በኃይለ አድኅኖተ የማኑ። እሙንቱሰ በአፍራስ ወበሰረገላት ወንሕነሰ ነዐቢ በስመ እግዚአብሔር አምላክነ። እሙንቱሰ ተዐግሡ ወወድቁ ወንሕነሰ ተንሣእነ ወረታዕነ። እግዚኦ አድኅኖ ለንጉሥ ወስምዐነ በዕለተ ንጼውዐከ።
አለቀ ምዕራፉ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም።
ቃለ ሕይወት ያሰማልን። አስባችሁታል? እያያችሁ ነው። እቺ ሕፃን ልጅ በዚህ እድሜዋ ዳዊት በግዕዝ መድገም መጸለይ ማለት እንግዲህ ግንዱ ማን ነው ብሎ ማየት ነው። ምክንያቱም መሰረቱ እሳቸው ናቸው። እንደዚህ ያለ ቤተሰብን መመስረት ለወደፊት ለመጠሪያችሁ ትልቅ በረከት ነው። አንድ እኔ የማውቀው ታሪክ አለ። አንድ ካህን አባት ነበሩ እና እሳቸው ምርጥ አገልጋይ ናቸው፣ ታዋቂ አገልጋይ ናቸው፣ በጣም ትልቅ አባት ናቸው። ነገር ግን ልጆቻቸው በሚገርም ሁኔታ በተለያየ እምነት ውስጥ ገብተዋል። ነገር ግን እሳቸውና ባለቤታቸው ግን ምርጥ ኦርቶዶክሳዊ ናቸው፣ እሳቸው አገልጋይ ናቸው። ልጆቹ ግን በተለያየ እምነት ተወስደዋል። ይሄ ግን ከምን መጣ ካላችሁኝ ልጆችን በደንብ ኮትኩቶ ያለማሳደግ ነው። ልክ እንደ አባታችን አሁን አባታችን ትልቁን መሰረት አስይዘዋቸዋል። በእርግጠኝነት ከዚህ በኋላ እሳቸው አይጸጽታቸውም። ከሚገርማችሁ ነገር አንዳንድ ደግሞ ነገሮችን ልነግራችሁ ብፈልግ አንዳንድ ካህናት አባቶች የቤተክርስቲያኑን ትምህርት ችላ የማለት ነገር አጋጥሞኝ ያውቃል። ለምን ካላችሁኝ ብዙ ጊዜ አባቶች በቤተክርስቲያን ውስጥ ትምህርት ተምረው ሲመጡ በፈተና ነው የሚመጡት። በፈተና ታጅበው ስለሚመጡ ይሄኛውን የግዕዙን ትምህርት ልጆቻቸው እንዲማሩ ብዙ ፈቃደኛ አይደሉም። ምክንያቱም እነሱ የሚያስቡት ያኛውን ፈተና ነው። እኔ ተፈትኜ መጥቼ ድጋሚ ልጆቼ ወደ ፈተና ውስጥ ሊገቡ አይገባም ብለው ስለሚያስቡ ብዙ ጊዜ ልጆቻቸው የክህነት ትምህርት እንዲማሩ ፍላጎት የሌላቸው አባቶች አሉና መልአከ ብስራት አበባው ግን ከዚህ በተለየ መልኩ ልጆቻቸውን በግዕዝ በስርዓት እያሳደጉ የሚገኙ ታላቅ አባት ናቸው። በመቀጠልም ግን እውነት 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 ነው የምለው አባታችን እውነት ትክክለኛ የአባቶቻችን ትክክለኛውን እምነት የጸናችውን እምነት የያዙ እውነተኛ አባት እንደሆኑ አሁንም በድጋሜ አረጋገጥኩ። ምክንያቱም እርስዎ የሚያደርጉት ልክ እንደ ምዕመናን ነው። ምዕመናን ብዙ ጊዜ ሲጨንቃቸው ሲቸግራቸው ቤተክርስቲያን ሄደው ነው የሚያለቅሱት። ግን አንዳንድ አባቶች ግን ችላ የማለት ነገር ይታያልና እርስዎ ግን ልክ እንደ ምዕመናን ነው። ሌሊት በእግርዎት ሂደው ነው የሚያገለግሉት። ሲጨንቀዎት፣ ሲከፋዎት፣ ቅድም ሰምተናል እንግዲህ ብዙ ነገር ሲሉት እናቴ ናት የምትደርስልኝ፣ እናቴ ድንግል ማርያም ናት መመኪያዬ፣ ሀብቴ እሷ ናት፣ ለእሷ ነው የምነግራት የሚለው ነገር ልክ በቃ የእርስዎ እምነት እንደ ምዕመናን ነው እና በዚህም የተነሳ ለእርስዎ ትልቅ ክብር አለኝ። እንግዲህ ፈጣሪ አብዝቶ አብዝቶ እድሜ ይስጥዎት፣ ጸጋውንም ያብዛልዎት። በጣም ደስ ብሎኛል። በተለይ ደግሞ ወይቤላ መልአክ በጣም እኔ ገርሞኛል። ዳዊቱን በግዕዝ ስታንበለብለው እግዚአብሔር ይስጥልኝ፣ ተባረኪ። ለቁም ነገር ደግሞ ደርሰሽ እንድናይሽ ፈጣሪ ይርዳን፣ ያግዘን። ብስራተ መልአክ የምትለው ነገር አለ? ግዕዝ ሞክረሃል ወይስ ይለፍህ?
አይ፣ እኩል ነን፣ እኔና እሷ ተለያይተን አናውቅም ስንማር።
እንዴ ተምረሃል እንዴ ግዕዝ?
አዎ።
እስኪ የሆነ ነገር በል ዝም ብለህ በግዕዝ።
ከዳዊቱ ልበል?
ትችላለህ። ደስ ያለህን አውጣና። በጣም የሚገርም ነው። ዛሬ እዚህ ቤት እንኳን መጣሁ ብያለሁ። እውነት እውነት። እሷም ትችላለች። ምን ትበል? አብሰራ፣ አብሰራ ማለት ትርጉም ታውቂያለሽ? ያው መልአኩ አበሰራት ማለት ነው አይደለ? እስኪ አንድ ነገር በይ። ግዕዝ አንቺም እየተማርሽ ነው። ምትችያትን ትንሽ ነገር በይ እስኪ። አንቺ እኮ ጎበዝ ነሽ።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ሌዋን ተስፋ ከይሲ ፈታ ሌሊያ እግዚአብሔር ለይብዙ በዙ ለሕማምኪ ወለጻዕርኪ ሠምረ ልባ በፍቅረ ሰብእ ወቀብአ ሰአሊ ለነ ቅድስት።
በጣም የሚገርም ነው። በነገራችን ላይ በቃ ይሄን ቤተሰብ ሳይ እኔ ራሱ ትዳር ተመኘሁ። በሚገርም ሁኔታ ቶሎ አግብቼ መውለድና እንደዚህ ማስተማር ተመኘሁና በጣም ደስ ይላል። እውነቴን ነው የምላችሁ። እንዴት ያለ ነገር ነው በእውነት! በጣም ልዩ ብቃት ነው ያለው አባታችን። ግን በትኩረት ልጆቹ ግዕዝ እንዲማሩ ማድረግዎት በእርግጥ ለሕይወት በጣም በረከት አለው።
እንደውም ከጸሎት ብዙ ጊዜ ያው በተለምዶ ሰው በአማርኛ ይጸልያል እንጂ እግዚአብሔር ላሳካለት ሰው በግዕዝ መጸለይ በጣም ትልቅ ጸጋና በረከት አለው። ለጸሎትም ምርጥ ነው። ለእምነታችሁም ትልቁን መሰረት ይዛችኋልና በጣም ደስ ይላል። አብሰራ መልአክ እግዚአብሔር ይስጥልኝ። እሺ ወንድሜ፣ እስኪ አሁን ብስራተ መልአክ እስኪ አንድ ዳዊት በልልን።
ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ። ብፁዕ ብእሲ ዘኢኈለቆ ሎቱ እግዚአብሔር ኃጢአቶ ወዘአልቦ ጽልሑት ውስተ ልቡ። እስመ አርመምኩ በልያ አዕጽምትየ እምኀበ እጸርኅ ኵሎ አሚረ። እስመ መዓልተ ወሌሊተ ከብደት እዴከ ላዕሌየ ወተመየጥኩ ለሕርትምና። ሶበ ወግአኒ ሦክ ኃጢአትየ ነገርኩ ወአበሳየ ኢኀባእኩ። ወእቤ አስተዋዲ ርእስየ ኀበ እግዚአብሔር በእንተ ኃጢአትየ ወአንተ ኅድግ ጽልሑቶ ለልብየ። በእንተዝ ይጼሊ ኀቤከ ኵሉ ጻድቅ በጊዜ ርቱዕ ወባሕቱ ማየ አይኅ ብዙኅ ኢይቀርብ ኀቤከ። አንተ ምስካይየ እምዛቲ ምንዳቤየ እንተ ረከበተኒ ወትፍሥሕትየኒ ከመ ታድኅነኒ እምእለ ሮዱኒ። አሌብወከ ወአጸንዐከ በዛቲ ፍኖት እንተ ሖርከ ወአጸንዕ አዕይንትየ ላዕሌከ። ኢትኩኑ ከመ ፈረስ ወበቅል እለ አልቦሙ ልብ እለ በሕሳል ወበልጓም ይመይጥዎሙ መላትሒሆሙ ከመ ይቅረቡ ኀቤከ። ብዙኅ መቅሠፍቶሙ ለኃጥኣን ወእለሰ ይትዌከሉ በእግዚአብሔር ሣህል ይሜግቦሙ። ተፈሥሑ በእግዚአብሔር ወተሐሠዩ ጻድቃኑ ወተመክሑ ኵልክሙ ርቱዓነ ልብ። ወስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ። በጣም ደስ የሚልና እንቁ የሆነ ቤተሰብ ነው እንግዲህ ዛሬ ያገኘሁት። አባታችን እንኳን አወቅኩት። በእርግጥ እኔ በግል ሌላም ጊዜ አውቅዎታለሁ፣ ግን ቤተሰቦት ግን በዚህ ልክ ይሆናል ብዬ አልገመትኩም ነበር። ያው እንዳልኩት ምክንያቱ ደግሞ አንዳንድ አባቶች ያው የቤተክርስቲያኑን ትምህርት ልጆቻቸውን እንዲማሩ ብዙም ፍላጎት የሌላቸው አሉና የእርስዎ ግን በልዩነት ስላገኘሁት በጣም ደስ ብሎኛል። ክብር ይስጥልኝ። ደግሞ የእነዚህ ልጆች ፍሬ ደግሞ አይተው ደግሞ እርስዎ እንዲኖሩ ፈጣሪ ይርዳዎት። በእርግጠኝነት አሁን ከእርስዎ የተማርኩት ምን ያክል ታማኝ አገልጋይ፣ ቅን አገልጋይ እንደሆኑ ነው የማስበው እና ያወቅኩት ነገር እሱ ነው እና በጣም ደስ ይላል። ክብር ይስጥልኝ። እናንተም እንግዲህ በርቱ፣ ጠንክሩ። ወይቤላ መልአክ። በነገራችን ላይ ይሄ ስሟ ቅዱስ ያሬድ በዜማ ምን ይለዋል መሰላችሁ? ወይቤላ መልአክ ተፈሥሒ ፍሥሕት ቡርክት አንቲ እምአንስት ነዒ ርግብየ ሠናይት። እንግዲህ ከዚህ ነው አባታችን ወስደው ስሟን ያወጡላትና አባታችን ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ያቆይልን። እንግዲህ አባታችን ጥያቄያችን እየተቃረበ ነው፣ ሊያልቅ ነው፣ ትንሽ ነው የቀረችን። እኔ እርስዎን የሆነ ጊዜ ሳይዎት ድምጾት በጣም ያምራል፣ በጣም ይገርመኛል። እንደው በቃ ከዛ ጊዜ በኋላ በቃ እርስዎን የመሰለ ድምፅ ያለው ካህን እስካሁን የሚገርመው ነገር በግሌ አላየሁም፣ ሲቀድሱ ማለት ነው። እና በጣም ያሳምሩታል፣ ያንቆረቁሩታል፣ ልሳኑ አለዎትና እስኪ እንደው ደስ ከሚለዎት የቅዳሴ ዜማ ውስጥ አንድ ዜማ እስኪ ያዜሙልን።
እንግዲህ በዛ ዘመን የነበረው ድምፅ አሁን የለም። የሆነ ሆኖ ግን እንደው በእውነት መቼም ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ የሚል ቢዜም ከወቅቱ ጋር ይሄድ ነበረ። ምክንያት የቀደመ በደላችንን አታስብብን አቤቱ፣ ይቅርታ ፈጥኖ ይደረግልን የሚል ነው። ወደ አማርኛው ሲተረጎም ብዙ የመከራ ዘመን፣ ብዙ የኃጢአት ዘመን፣ ብዙ የችግሮች ዘመን አልፈው እሱ ኃጢአታችንን በደላችንን ሳያስብ ካለፈው መቅሰፍት ካለፈው መከራ ጠብቆን ወደ አዲሱ ዘመን ተሸጋግረናል እና ይሄ ቢሆን የተሻለ ነበረ። ነገር ግን በጣም ደስ ከሚለኝ ምናልባት ድምፄ መዘጋት እንደተጠበቀ ሆኖ ዛሬ እንደ ዕድል ሆኖ አልተመቸም። የሆነ ሆኖ ግን ከዘመነ ሆሳዕና ውስጥ አንድ ደስ የሚለኝ አለ። በተለይና ምናልባት እንዲያው ትንሽ አንቀጿን ብቻ ጀምር አድርጌ ልተወው እችላለሁ እና ተመልካቾችም ይሁን ወንድማችንም ቅር እንዳይልህ ነው።
አብርሃም የሚል ቃል አለና።
ቃለ ሕይወት ያሰማል። በቂ ነው እንግዲህ ከድካም ላይ ስለሆነ የመጡት፣ ዛሬ ደግሞ ድካም ነው። በጣም ደስ ይላል። አመሰግናለሁ። እስኪ እንግዲህ አሁን በመጨረሻ ላይ እስኪ እንደው ስለ ዜማ ቲዩብ ማለት እንግዲህ ስለ ቻናሌ ስለ እኔ እንደው ምን ይመክሩኛል? እንግዲህ እስካሁን ካዩት ነገር እንደው ደስ ያሉት ነገር አለ? ደስ ያሉት ነገር ካለ በዚህ በዚህ ብቀጥል ይሄኔ ብጨምርበት የሚሉት ነገር ካለ እንደው እንደ ምክር አባቴ ልቀበል።
በእውነት ይህንን የዜማ ዩቱብ ፕሮግራም ብዙ ጊዜ አየዋለሁኝ እንደግል። በእውነት ብዙ አስተማሪነት ያለው፣ በተለይ አሁን ዘንድሮ ሐምሌ ገብርኤል በተለይ ከዛ ጊዜ ጀምሮ በደንብ ነው እያየሁት። ከዛ በፊትም አይቼዋለሁ። ከዛ በኋላ ግን በጣም ነው እየተከታተልኩት ያሉት፣ ልጆችም ያዩታል። እና አንዳንድ የማይመቻቸው ወንድሞች እህቶች በውጭ ዓለም ውስጥ የሚኖሩ፣ ለእንጀራ ብለው የተሰደዱ፣ ነገር ግን የሀገራቸው መዓዛ የሚሸታቸው፣ ጣዕምን ማግኘት የሚፈልጉ፣ አየሩን መተንፈስ የሚፈልጉ በውጭ ዓለም የሚኖሩ እህቶች አሉ። ሁል ጊዜ በስራ ተጠምደው የሚኖሩ ግን ለሃይማኖታቸው ቀናኢ የሆኑ፣ ሁል ጊዜ ቤተክርስቲያናቸውን በበጎ የሚያስቡ ልጆች አሉ በውጭ ዓለም ውስጥ እና እነሱ ሁሉ የሚከታተሉት ነው። እንደ ግል ደግሞ በዚህም በኢትዮጵያም በተለይም አዲስ አበባም ይሁን ሌላው ዓለም ውስጥ የምንኖርም ብንሆን አንደኛ ከሙያ ጋር የተገናኘ ነው ብዬ አስባለሁ። ዜማ ራሱ የያዘውም አካል የዚህ ባለሙያ ነው ብዬ ስለማስብ ስም ይመርሑ ኀበ ግብሩ የሚለው በጣም የሚገናኝ፣ በጣም ልዩ የሆነ አገልግሎት እየተሰጠበት አስተማሪ የሆነ ነው ብዬ አስባለሁ። እና በጣም መጨመር አለበት ብዬ የማስበው ምንድን ነው? ማስፋት፣ በተለያየ ጊዜዎቹ አየሮቹን በሚገኙ ሰዓት ሁልጊዜ ለምዕመናን እንዲደርሳቸው ማድረግ የሚል ካልሆነ፣ ጥቆማ መስጠት ካልሆነ በስተቀር መዝሙሮቹ ያው በአንተ በኩል ነው ዝማሬው የሚከናወነው። ወረቦቹን ብዙ ጊዜ አንተን እንሰማለን። ሌላውን ሊቃውንት መጋበዝ፣ የጥቆማ አገልግሎት መንፈሳዊ አገልግሎቱ ላይ ብቻ ሳይሆን ባለሙያዎችን እየፈለጉ መጋበዝ። እንደው እንደ አጋጣሚ ሆኖ እኛም አንድ ዩቱብ ከፍተናል። አብሰራ መልአክ ዩቱብ የሚል አለን። በዛም እንደዚሁ ልጆቹ ለሌሎቹ ልጆች አስተማሪ ይሆናል ብለን ገምተን፣ ሌሎቹ ማለት የኔ ህፃናቶች የኔ ልጆች ማለት ነው፣ አስተማሪ እንዲሆኑ፣ አርአያ እንዲሆኑ፣ ውዳሴ ማርያሙን ሲደግሙ ሲሉላቸው፣ ዳዊቱን በግዕዙ ሲሉላቸው፣ እንደገና እንዲሁም ግብረ ዲቁናውንም እየተማሩ ስለሆነ እሱንም ሲሉላቸው፣ ምናልባት ሌሎችን ልጆች፣ የሌሎችን ወንድሞች፣ የሌሎችን አባቶች፣ ብዙ ሊቃውንት አሉ ከኔ የተሻለ አቅም ያላቸው፣ እውቀት ያላቸው፣ የሶስት የአራት መምህራን የሆኑ፣ የድጓ፣ የአቋቋም፣ የቅኔ፣ የቅዳሴ፣ የዝማሬ መዋሥዕት፣ የሌሎችም ብዙ እውቀት ያላቸው፣ ቤተክርስቲያን ማኅፀነ መልካም ነች እና በዚህ ውስጥ ያሉት ሁሉ ልጆች እንደዚሁ ብቅ ብለው ለሌሎች እንዲሁ ዝም ብለው ብዙ አሁን ይሄ ነው የማልለው ብዙ ሰዎች ይሰማቸዋለሁ። በዚህ በተለይ ቲክቶክ በሚባል ነገር ላይ በጣም ቅዳሴውንም ሲሉ፣ ዝማሬውንም ሲሉ፣ መዝሙሩንም ሲሉ እሰማቸዋለሁ። ሁሉም ግን በእውነት ጥራት ሳይሆን መሆን ያለበት ለሌሎቹ አርአያ ይሆናሉ። ዘፈን ሲሰማ የለ እንዴ? በእውነት እናውራ ካለን እኮ ዘፈንም ይሰማል እኮ፣ ስሜት ይፈጥራል ተብሎ ዘፈንም ያዳምጥ ሰው አለ። ግን ነፍስንና ስጋን የሚያስታርቅ፣ አጥንትን የሚያለመልም፣ ለሕይወት ፈውስ የሚሰጥ የእግዚአብሔርን ቃል መስማት ከሁሉ የተሻለ ነገር ነው። ምክንያቱም የደከመ ሰው እረፍት ያገኛል። የዛለ ሰው፣ የተጨነቀ ሰው ይበረታታል። ተስፋ የቆረጠ ሰው ተስፋው ይለመልማል። ስለዚህ የእግዚአብሔርን ቃል አንድ አይደለም ቀርቶ፣ ያንተን ሚዲያ አይደለም ቀርቶ የሌሎችንም ሰዎች መንፈሳዊ ነገሮች ብንሰማ እጅግ የምንጠቀመው እኛ ነን፣ የምንባረከው እኛ ነን፣ በሕይወታችን የምንጽናናው እኛ ነን፣ ሰላም የምናገኘው እኛ ነን፣ በረከት የምናገኘው እኛ ነን። ሁል ጊዜ እየቆዘሙ መኖር፣ እንዲህ ሆንኩኝ፣ ጭንቅላቴን ከበደኝ፣ አመመኝ፣ ብስጭት ገባኝ፣ ሰላም አጣሁ የሚሉ ሰዎች ብዙ ጊዜ እርካታ የሚባል ስለሌላቸው ነው። ይሄ ግን የሚያረካ ነው። ምክንያት ከእግዚአብሔር በላይ፣ ከእግዚአብሔር ቃል በላይ የሚያረካ የለም። እረፍት ከሱ በላይ የለም። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ አይደል ተብሎ የተጻፈው። ስለዚህ የእረፍታችን ዋናው ጥጉ የእግዚአብሔር ቃል እና ቢያንስ ግዕዙን ባንሰማው፣ እኛ ባንሰማው ነፍሳችን ትሰማለች፣ ነፍሳችን እረፍት ታገኛለች። ስለዚህ ዋናው ዓላማችን በስጋችን ተጠግነን፣ በስጋችን በልተን፣ ለብሰን፣ ጠጥተን ገንዘብ ማግኘት እንደምንፈልገው ሁሉ በመንፈሳዊ ሕይወታችንም ቢሆን ለነፍሳችን የሚጠቅማት መንፈሳዊ ነገሮችን ስንሰማ ነው። እና እንደ ዜማ ዩቱብ በርታ፣ ይጠንክር፣ ይደግ፣ ሊቃውንት ይጋበዙበት፣ አድማሱ ይስፋ፣ ከዚህ የበለጠ ጠንክሩ ነው እንጂ እስካሁን ጅምሩ ግን እጅግ ወርቅ የሆነ ውብ የሆነ ብዙ ሰዎችን ተደራሽ ያደረገ ነው። እና በተለይ ደግሞ ጥራቱ ማለት በጣም የሚቀርቡት ነገሮች ጥሩ ናቸው። እንደ ግል አስተያየት ግን ጥያቄዎች በሚኖሩ ሰዓት ይበቃኛል።
ችግር የለውም።
እሺ፣ እግዚአብሔር ይስጥልኝ።
አይ ልክ ነው። አይ ትክክል ነው ሀሳቦት፣ በጣም ተረድቻለሁ። እውነት ነው። በጣም ደስ ይላል ምክረዎት አባቴ። ከሚገርሙት ነገር በሚዲያ እስካሁን ትልቅ ሰው ቀርቦ አያውቅም። እንግዲህ እርስዎ የመጀመሪያ ነዎት። እርስዎ ባርከውልኛል። እንግዲህ እርስዎ ታላቅ አባት፣ አንጋፋ አባት፣ የአድባራት መሪ ኖት፣ የሊቃውንት አባት ኖት፣ አስተዳዳሪ ኖት እና እርስዎ እንግዲህ በትልቁ ጀምረውልኛል። ከዚህ በኋላ ግን ደግሞ ብዙ ሰዎች እርስዎን እያዩ በእርግጠኝነት ወደ ሚዲያ እንደሚቀርቡ አምናለሁ። ለምን መሰለዎት? ብዙ ጊዜ ያው አንዳንድ አባቶች ይሄ ሚዲያውን ችላ ይሉታል፣ ግን መሆን የለበትም። አሁን ሰው ያለው ማህበራዊ ሚዲያ ላይ ነው፣ ምንም ጥርጥር የለውም። እና እናንተ ወደዚህ ሚዲያ ስትመጡ በተለይ አሁን የእርስዎ ዩቱብ መከፈቱ በጣም አሪፍ ነው። ቤተሰቦቼ፣ ምናልባት አንዳንዶቻችሁ ታውቁ ይሆናል። ባለፈውም በውስጥ ብዙ ልኬላችሁ አይታችሁታል ሚዲያቸውን። አሁንም አብሰራ መልአክ ቲዩብ የሚለውን እንድታዩ እፈልጋለሁ። እንደዚህ ያሉ አባቶች ወደ ሚዲያ እንዲመጡ ማበረታታት፣ መገፋፋት አለብን። ምክንያቱም ምክር፣ ትምህርት፣ ብዙ ነገር የምናገኘው ከእነሱ ነው። ደግሞ እንደነዚህ ያሉ ትልቅ አባቶች ሲመጡ በእርግጠኝነት ሰው ወደዚህ አይነት መንፈስ ስለሚመጣ እናንተ እንግዲህ የተቻላችሁ መጠን እየገባችሁ የአባታችንን ቻናል like፣ share፣ comment፣ አስተያየት መጻፍ ማድረግ አለባችሁ። እንግዲህ አብሰራ መልአክ ቲዩብ የሚለውን link ከቪዲዮ ስር አስቀምጣለሁ። በዛ እየገባችሁ subscribe፣ like ማድረግን አትርሱ ቤተሰቦቼ። አባቴ ግን ስለ ምክሩ በጣም አመሰግናለሁ። እንግዲህ ወደፊት ያው አባቶችን አቀርባለሁ በተቻለ መጠን እንደ እግዚአብሔር ፈቃድ። እግዚአብሔር ያግዘን፣ እግዚአብሔር ይርዳን። ትልቁ ነገር ፈጣሪ ሲያግዝ ነውና እርስዎንም በክብር አመሰግናለሁ። እንግዲህ የመጨረሻ ጥያቄ፣ እስኪ አጭር መዝሙር ካለዎት፣ ደስ ያለዎት መዝሙር የመሰናበቻ ማለት ነው።
እሺ፣ እኔ የምለው የለኝም። ያው ቤተክርስቲያኗ ነው። እንዲያው ብዙ ጊዜ ደስ የምትለኝ አለች። መቼም ቅድም የተናገርኳት ይቺ የማርያም የምትባል ስም ብዙ ጊዜ አልጠግባትም እና እሷን በተመለከተ አቀርባለሁ። ልጆችም ያውቋታል ብዬ ተስፋ አደርጋለሁ። ማርያም ድንግል እናታችን፣ ማርያም ድንግል እናታችን፣ አስታራቂያችን ከአምላካችን፣ አንጠራጥራት፣ እንማጸናት አማላጃችን ናት። ማርያም ድንግል እናታችን፣ አስታራቂያችን ከአምላካችን፣ ማርያም ድንግል እናታችን፣ አስታራቂያችን ከአምላካችን፣ አንጠራጥራት፣ እንማጸናት አማላጃችን ናት። አንጠራጥራት፣ እንማጸናት አማላጃችን ናት። ማርያም ድንግል እናታችን፣ አስታራቂያችን ከአምላካችን፣ ማርያም ድንግል እናታችን፣ አስታራቂያችን ከአምላካችን፣ አንጠራጥራት፣ እንማጸናት አማላጃችን ናት።
ሳይንቁኝ በክብር ተቀብለውኝ እንዲህ ስላስተናገዱኝ በጣም አመሰግናለሁ። ደግሞ እንግዲህ እግዚአብሔር በፈቀደ መጠን ሌላ ጊዜ እንገናኛለን ብዬ አስባለሁ። ለነበረን ጊዜ ሁሉ ግን አመሰግናለሁ። ቤተሰቦች፣ እንግዲህ የነበረን ቆይታ ሁሉ ይሄንን ይመስላል። በእርግጠኝነት ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ደግሞ ይህን ቪዲዮ like፣ share፣ comment ማድረግን አትርሱ። ውድ ቤተሰቦች፣ የዜማ ከዋክብቶች፣ የዜማ ድምቀቶች እናንተ ናችሁ። እንግዲህ የኔ ድጋፎች፣ የእኛ ቤተሰቦች እና ለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። አመሰግናለሁ። አባታችን ይባርኩ።
ሠናይ ወአልጸቀ ዘመን